የያዛችሁ ሰዎች ከኔ ጋር ሉቃስ ምዕራፍ 1 ቁጥር 26 እስከ 35 ድረስ ያለውን ክፍል አብረን እናነባለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። በስድስተኛም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ወደ ቁጥር 45 ወረድ ብዬ አነባለሁ። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። በአዲስ ኪዳን ውስጥ የማርያም ስም በተለያየ ስፍራ ተጠቅሶ ይገኛል። ነገር ግን ከየትኛውም ቦታ በላይ ስለ ማርያም የሚያስረዳ full history የያዘው ክፍል በአዲስ ኪዳን ውስጥ ሉቃስ ምዕራፍ 1 ቁጥር 26 ጀምሮ ይገኛል። ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያም የሁላችንም ናት እንጂ የእነሱ ብቻ አይደለችም። ማርያም የሁላችንም ናት። ስለ ማርያም ግን ከቃሉ በላይ አንናገርም። መላእክቶች የተገደቡ ናቸው። ማርያምም የተገደበች ናት። ያልተገደበ ሲኦልን ባዶ አድርጎ የተነሳው በእግዚአብሔር ቀኝ የተቀመጠ ኢየሱስ ይባላል። የማርያም ጠላት አድርጋችሁ እኛን የምትስሉ ሰዎች፣ እኛ የማርያም ጠላቶች አይደለን። ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ሰማይ ምድር ያደነቃትን ማርያምን እናደንቃታለን፣ ግን አናመልካትም፣ አንሰግድላትም። በእኔና በእግዚአብሔር መሃል ማርያም ሳትሆን ኢየሱስ የሚባል አምላክ አለ። አጠገብ ያለውን ሰው ገፋ አድርገውና ማርያምን ማድነቅ እንጂ ማምለክ አይቻልም በልልኝ። በሴቶች መካከል የተባረከች፣ በእግዚአብሔር የተመረጠች፣ ኢየሱስን የተሸከመች ድንቅ ሴት ናት። በደንብ ነው የምንወዳት፣ በደንብ ነው respect የምናደርጋት። ሉቃስ ምዕራፍ 1 ቁጥር 26 ጀምሮ በምትመለከቱበት ጊዜ ስለ ማርያም ክፍሉ ምን ይላል? አንደኛው በናዝሬት ከተማ እንደምትኖር አድራሻዋን ይናገራል። ሁለተኛው ዮሴፍ ለሚባል ሰው እንደታጨች ይናገራል። ሶስተኛው ድንግል እንደሆነች ይናገራል። አራተኛው ከእግዚአብሔር ዘንድ ጸጋ እንደተሰጣት ይናገራል። አምስተኛው እግዚአብሔር ከእሷ ጋር እንደሆነ ይናገራል። ስድስተኛው ከብዙ ሴቶች መካከል የተባረከች እንደሆነ ይናገራል። ሰባተኛው እንዳትፈራ መነገሯን ይናገራል። ስምንተኛው በትውልድ ሁሉ ብፅዕት እንደምትባል ይናገራል። ስለ ኢየሱስ ምንድን ነው የተባለው? እዛው ቦታ ልዩነቱን ተመልከቱ። አንደኛው ስሙ ኢየሱስ እንደሚባል፣ ኢየሱስ ማለት ትርጉሙ አዳኝ ማለት ነው። ሁለተኛው ታላቅ እንደሚሆን፣ ሶስተኛው የልዑል ልጅ እንደሚባል፣ አራተኛው የአባቱን የዳዊትን ዙፋን እንደሚወርስ፣ አምስተኛው ለዘላለም እንደሚነግስ፣ ስድስተኛው ለመንግስቱ መጨረሻ እንደሌለው፣ ሰባተኛው ቅዱስ የእግዚአብሔር ልጅ እንደሚባል። አያችሁ ልዩነቱ። ማርያምን መጽሐፍ ቅዱስ የተባረክሽ ነሽ ብሎ ሲናገር ሌሎች ሴቶች የተረገሙ ናቸው እያለ አይደለም። አንቺ ጸጋ የሞላብሽ ብሎ መጽሐፍ ቅዱስ ሲናገር ሌሎች ከጸጋ ውጭ በራሳቸው ኃይል የሚኖሩ ናቸው ማለቱ አይደለም። የመጽሐፍ ቅዱስን ground ለማወቅ መሞከር ጥሩ ነው። አንዳንድ ሰዎች ያለምንም መጽሐፍ ቅዱስ እውቀት ይከራከራል። አብዛኛው ሰው ስሟን ብቻ ያውቃል እንጂ ስለ ማርያም ምንም detail ኡን አያውቅም። በሉቃስ ምዕራፍ 1 ቁጥር 26 ላይ የተመለከትናት ማርያም በናዝሬት ከተማ እንደምትገኝ ክፍሉ ይናገራል። በናዝሬት ከተማ ወደምትገኝ ማርያም ከእግዚአብሔር ዘንድ አንድ መልአክ ተላከ። የተላከው መልአክ ያልተጠበቀ መልእክት ነው በሕይወቷ ላይ የተናገረው። አንቺ ማርያም አላት፣ በሴቶች ሁሉ መካከል የተባረክሽ ነሽ። ሊጋቡ ጫፍ ላይ በደረሱበት ሰዓት አንድ ቤተሰብ ለመሆን በመጨረሻው ደቂቃ ላይ የሚገኙ ሰዎች መሃል የእግዚአብሔር መልአክ ጣልቃ ገብቶ ዮሴፍን ቆይ እጮኛ ተፈልጋለች። ለምንድን ነው የተፈለገችው? ኢየሱስን እንድትሸከም። ሚስቶች በባሎቻችሁ ላይ፣ ባሎች በሚስቶቻችሁ ላይ ከእናንተ በላይ ስልጣን ያለው እግዚአብሔር ነው። ማርያምም ዮሴፍም የዳዊት ዘር ናቸው። ኢየሱስም ከዳዊት ዘር ነው። ወደ ዘካርያስ የእግዚአብሔር መልአክ አንድ ቀን ተላከ፣ የምስራችን ይዞ። ምንድን ነው ያለው? ጸሎትህ ተሰምቷል። ከ80 ዓመት በዘለለ ዕድሜ ክልል ውስጥ የምትገኝ ያረጀች፣ የደከመች፣ ቀና ብላ መሄድ የማትችል፣ በውርደት ተውጣ የቆየች፣ ግራ የተጋባች፣ የጸሎት መልስ የዘገየባት፣ በሰዎች የተተቸች፣ ወደኋላ የቀረች፣ አንገት የደፋች፣ በለቅሶ የተዋጠች፣ መቼ ነው የኔ ቀን የምትል ምስትህ ወንድ ልጅ ትወልዳለች። ካህኑ ዘካርያስ ግራ ከመጋባቱ የተነሳ በጥርጣሬ መንፈስ ተሞልቶ የምትለው ነገር እንዴት ይሆናል አለ። የእግዚአብሔርን ኃይል ስለተጠራጠረ አፉ ዲዳ ሆነ። ማርያም ኢየሱስን ከወለደች በኋላ አግብታ ማንን ማንን እንደወለደች ከመጽሐፍ ቅዱስ ላሳያችሁ። በጣም የሚገራርሙ ወንድ ልጆችን ወልዳለች። ከኢየሱስ ውጭ ከማርያም የተወለዱ ወንድ ልጆች የዮሴፍና የማርያም ድምር ውጤት ናቸው። ኢየሱስ ግን የማንም ድምር ውጤት አይደለም። ኢየሱስ የመንፈስ ቅዱስ ውጤት ነው። እስኪ አንድ ሰው ጮኸ አሜን ይበል። ማርያም ታዋቂ የሆነችው የሆነ ጀብድ ሰርታ አይደለም፣ ኢየሱስን ስለወለደች ብቻ ነው። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። ማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን ልጆች ነበሯት። ያዕቆብ፣ ዮሳ፣ ይሁዳ የተባሉ የማርያም ልጆች ናቸው። የኢየሱስ ወንድሞች ናቸው። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። እነሱ የባልና የሚስት ድምር ውጤት ናቸው። ኢየሱስ ግን የእግዚአብሔር ኃይል ውጤት ነው። ማርያም ከሞት ተነስታለች ብላችሁ የምትከራከሩ ሰዎች በመረጃና በማስረጃ አረጋግጡልኝ። ከ66 እግዚአብሔር ከእሷ ጋር እንደሆነ ይናገራል። ስድስተኛው ከብዙ ሴቶች መካከል የተባረከች እንደሆነ ይናገራል። ሰባተኛው እንዳትፈራ መነገሯን ይናገራል። ስምንተኛው በትውልድ ሁሉ ብፅዕት እንደምትባል ይናገራል። ስለ ኢየሱስ ምንድን ነው የተባለው? እዛው ቦታ ልዩነቱን ተመልከቱ። አንደኛው ስሙ ኢየሱስ እንደሚባል፣ ኢየሱስ ማለት ትርጉሙ አዳኝ ማለት ነው። ሁለተኛው ታላቅ እንደሚሆን፣ ሶስተኛው የልዑል ልጅ እንደሚባል፣ አራተኛው የአባቱን የዳዊትን ዙፋን እንደሚወርስ፣ አምስተኛው ለዘላለም እንደሚነግስ፣ ስድስተኛው ለመንግስቱ መጨረሻ እንደሌለው፣ ሰባተኛው ቅዱስ የእግዚአብሔር ልጅ እንደሚባል። አያችሁ ልዩነቱ። ማርያምን መጽሐፍ ቅዱስ የተባረክሽ ነሽ ብሎ ሲናገር ሌሎች ሴቶች የተረገሙ ናቸው እያለ አይደለም። አንቺ ጸጋ የሞላብሽ ብሎ መጽሐፍ ቅዱስ ሲናገር ሌሎች ከጸጋ ውጭ በራሳቸው ኃይል የሚኖሩ ናቸው ማለቱ አይደለም። የመጽሐፍ ቅዱስን ground ለማወቅ መሞከር ጥሩ ነው። አንዳንድ ሰዎች ያለምንም መጽሐፍ ቅዱስ እውቀት ይከራከራል። አብዛኛው ሰው ስሟን ብቻ ያውቃል እንጂ ስለ ማርያም ምንም detail ኡን አያውቅም። በሉቃስ ምዕራፍ 1 ቁጥር 26 ላይ የተመለከትናት ማርያም በናዝሬት ከተማ እንደምትገኝ ክፍሉ ይናገራል። በናዝሬት ከተማ ወደምትገኝ ማርያም ከእግዚአብሔር ዘንድ አንድ መልአክ ተላከ። የተላከው መልአክ ያልተጠበቀ መልእክት ነው በሕይወቷ ላይ የተናገረው። አንቺ ማርያም አላት፣ በሴቶች ሁሉ መካከል የተባረክሽ ነሽ። ሊጋቡ ጫፍ ላይ በደረሱበት ሰዓት አንድ ቤተሰብ ለመሆን በመጨረሻው ደቂቃ ላይ የሚገኙ ሰዎች መሃል የእግዚአብሔር መልአክ ጣልቃ ገብቶ ዮሴፍን ቆይ እጮኛ ተፈልጋለች። ለምንድን ነው የተፈለገችው? ኢየሱስን እንድትሸከም። ሚስቶች በባሎቻችሁ ላይ፣ ባሎች በሚስቶቻችሁ ላይ ከእናንተ በላይ ስልጣን ያለው እግዚአብሔር ነው። ማርያምም ዮሴፍም የዳዊት ዘር ናቸው። ኢየሱስም ከዳዊት ዘር ነው። ወደ ዘካርያስ የእግዚአብሔር መልአክ አንድ ቀን ተላከ፣ የምስራችን ይዞ። ምንድን ነው ያለው? ጸሎትህ ተሰምቷል። ከ80 ዓመት በዘለለ ዕድሜ ክልል ውስጥ የምትገኝ ያረጀች፣ የደከመች፣ ቀና ብላ መሄድ የማትችል፣ በውርደት ተውጣ የቆየች፣ ግራ የተጋባች፣ የጸሎት መልስ የዘገየባት፣ በሰዎች የተተቸች፣ ወደኋላ የቀረች፣ አንገት የደፋች፣ በለቅሶ የተዋጠች፣ መቼ ነው የኔ ቀን የምትል ምስትህ ወንድ ልጅ ትወልዳለች። ካህኑ ዘካርያስ ግራ ከመጋባቱ የተነሳ በጥርጣሬ መንፈስ ተሞልቶ የምትለው ነገር እንዴት ይሆናል አለ። የእግዚአብሔርን ኃይል ስለተጠራጠረ አፉ ዲዳ ሆነ። ማርያም ኢየሱስን ከወለደች በኋላ አግብታ ማንን ማንን እንደወለደች ከመጽሐፍ ቅዱስ ላሳያችሁ። በጣም የሚገራርሙ ወንድ ልጆችን ወልዳለች። ከኢየሱስ ውጭ ከማርያም የተወለዱ ወንድ ልጆች የዮሴፍና የማርያም ድምር ውጤት ናቸው። ኢየሱስ ግን የማንም ድምር ውጤት አይደለም። ኢየሱስ የመንፈስ ቅዱስ ውጤት ነው። እስኪ አንድ ሰው ጮኸ አሜን ይበል። ማርያም ታዋቂ የሆነችው የሆነ ጀብድ ሰርታ አይደለም፣ ኢየሱስን ስለወለደች ብቻ ነው። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን ልጆች ነበሯት። ያዕቆብ፣ ዮሳ፣ ይሁዳ የተባሉ የማርያም ልጆች ናቸው። የኢየሱስ ወንድሞች ናቸው። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። እነሱ የባልና የሚስት ድምር ውጤት ናቸው። ኢየሱስ ግን የእግዚአብሔር ኃይል ውጤት ነው። ማርያም ከሞት ተነስታለች ብላችሁ የምትከራከሩ ሰዎች በመረጃና በማስረጃ አረጋግጡልኝ። ከ66ቱ መጽሐፍ ውስጥ ኢየሱስ ከሞት ከተነሳ በኋላ ለ40 ቀናት በዚህ ምድር ቆይቶ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ተደብቃ ነው የሄደችው? ለ40 ቀን እንኳን ቢቀር ለ4 ሰዓት እንኳን ለምንድን ነው ያልታየችው? ከሞት ከተነሳ በኋላ ኢየሱስ የታየው በህልም ወይም በራእይ አይደለም፣ በአካል ነው። ማርያም ከሞት ተነስታለች የምትሉ ሰዎች የቱ ጋ ነው ከተነሳች በኋላ የታየችው? ለማን ነው የታየችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ የማን ይሁን አይታወቅም። ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ኢየሱስ ከሞት እንደተነሳ የመጀመሪያው ማስረጃ መቃብሩ ባዶ መሆኑ ነው። የመጀመሪያው ማስረጃ መቃብሩ ባዶ መሆኑ ነው። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው። ሞቼ ነበረ አሁን ግን ሕያው ነኝ ብሎ የተናገረ ኢየሱስ ብቻ ነው። የቱ ጋ ነው ለሰዎች የታየው ካላችሁ ሉቃስ ምዕራፍ 24 ቁጥር 33 እስከ 34 ከተከታዮቹ መካከል ዋነኛ ለነበረው ለጴጥሮስ ታይቷል። ሁለተኛ ጊዜ ደግሞ ደቀ መዛሙርቱ በአንድነት ተሰብስቦ ሳለ ለሁሉም ተገለጠላቸው። ማቴዎስ 28 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 19። የኢየሩሳሌም ቤተ ክርስቲያን መሪና የገዛ ወንድሙ ለሆነው ለያዕቆብ ታይቷል። ከሞት ከተነሳ በኋላ ኢየሱስ ለሰዎች የተገለጠው በራእይ ወይም በህልም አይደለም። የተገለጠው በአካል ነው። ከትንሣኤ በፊት የኢየሱስ ወንድም ያዕቆብ በኢየሱስ የማያምን ሰው ነበር። ዮሐንስ ምዕራፍ 7 ቁጥር 5። ከትንሣኤ በኋላ ግን በክርስቶስ አምኖ የያዕቆብ መልእክት የሚል መጽሐፍ ጽፏል። ከትንሣኤ በኋላ በነበረው 40 ቀናት ቆይታ ውስጥ ኢየሱስ ለብዙ ሰዎች ታይቷል። ማርያም ከሞት ከተነሳች በኋላ ለጴጥሮስ ነው የታየችው፣ ለኢየሱስ ተከታዮች ነው የታየችው፣ በበዓል ቦታ ነው የታየችው፣ በገበያ ውስጥ ነው የታየችው፣ በምኩራብ ውስጥ ነው የታየችው። አሳዩኝ። የምስራቹን ቃል የሰማች ማርያም ወደ ተራራማው ሀገር ወደ ይሁዳ ወደ ኤልሳቤጥ በወጣች ጊዜ በኤልሳቤጥ ማፀን የነበረው ልጅ ዮሐንስ የሚባል ምን አለ? ዘለለ። ኤልሳቤጥ ማርያምን ምን አለች? የጌታዬ እናት፣ በአንቺ ማፀን ያለው የኔ ጌታ ነው እያለች ነው። ማርያም ናት እየገዛች ያለችው ወይስ ውስጧ ያለው ነው? ይህ ሌላውን ተውት። ሳይወለድ የጌታዬ እናት። ማርያምና ኤልሳቤጥ በጣም ጓደኛሞች ናቸው፣ ቤተሰብ ናቸው። አብሮ ይጠጣሉ፣ አብሮ ይበላሉ። ኢየሱስን ከተሸከመች በኋላ ማርያም ወደ ኤልሳቤጥ ቤት ስትገባ ኤልሳቤጥ እንደዚህ አለች፣ የጌታዬ እናት እንዴት አንቺ ወደ እኔ ቤት ትመጫለሽ? በጣም የከበርሽ ነሽ እኮ። እንደዚህ ያስባላት እኮ ኢየሱስ ነው። ኢየሱስን ከመሸከሟ በፊት ኤልሳቤጥ ወደ ማርያም፣ ማርያም ወደ ኤልሳቤጥ እንደፈለጉ የሚጫወቱ ሰዎች ነበሩ። ኢየሱስን ከተሸከመች በኋላ የጌታዬ እናት እንዴት ወደ እኔ ልትመጪ ቻልሽ? የተሸከምሽው በጣም ታላቅ ነው። የተሸከምሽው ጌታ ነው። የተሸከምሽው አዳኝ ነው። ስሙ ለዘላለም የተመሰገነ ይሁን። በቴክኒክና በታክቲክ የከበረች የሚመስላችሁ ሰዎች ተው እንጂ። ማርያምን ትልቅ ሰው ያደረጋት ኢየሱስን መሸከሟ ነው። ኢየሱስን መውለዷ ነው። ማርያም በጣም ዝቅተኛ ሴት እንደነበረች ከመጽሐፍ ቅዱስ ላሳያችሁ። ከእሷ አፍ እንስማ። ሉቃስ ምዕራፍ 1 ቁጥር 46። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈስም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙ ቅዱስ ነው። ቁጥር 48 ላይ የባሪያይቱን ውርደት ተመልክቷልና የተዋረድኩ ሰው ነበርኩ ትላለች። በጓደኛ አልታየውም፣ በቤተሰብ አልታየውም፣ እንዴት አየኸኝ ለዚህ ክብር? በመደነቅ እግዚአብሔርን ስታከብር ነው የምንመለከተው እንጂ document አቅርባ ገንዘቧ ታይቶ በወቅቱ ከነበሩ ሴቶች መካከል COC ውን አልፋ አይደለም። ማርያም ክብር ያገኘችው ኢየሱስን በመሸከሟ ነው። አጠገብ ያለውን ሰው የማርያም ክብር ኢየሱስ ነው። ማርያምን የማያከብር ሰው አለ ብዬ አላምንም። ማነው ማርያምን ማዋረድ የሚችል? ማንም የለም። ማርያምን የሚያዋርድ ራሱ ይዋረዳል። ማንም ማዋረድ አይችልም። ማርያም በጣም የተባረከች እንደሆነ መጽሐፍ ቅዱስ ይናገራል። በስላሴ ስርዓት ውስጥ ወይም ደግሞ አብ፣ ወልድ፣ መንፈስ ቅዱስ በሐሳብ አንድ በሆኑ በሶስት አካላቶች መካከል ለምንድን ነው ስሟ ያልገባው? በአምላክነት ደረጃ ስለሌለች ነው። እግዚአብሔር አብ አምላክ ነው። እግዚአብሔር ወልድ አምላክ ነው። እግዚአብሔር መንፈስ ቅዱስ አምላክ ነው። ስሟ ታዲያ አራተኛ ሆኖ ለምን አልገባም ስላሴ ውስጥ? አምላክ ስላይደለች ነው። የግድ እዛ ውስጥ እንዲያርጋችሁ ማስገባት የምትፈልጉ ሰዎች ተው እንጂ። ስለምትወዷት እንደሆነ ይገባኛል፣ ግን ትክክል አይደለም። የማይተናነሱ፣ የማይበላለጡ፣ በአካል ሶስት የሆኑ፣ በሐሳብ አንድ የሆኑ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት በሐሳብ አንድ የሆኑ ሰዎች አሉ እኮ፣ አካላት አሉ እኮ። በእነሱ መሀል ግን ስሙ አልተጠቀሰም። የአሜሪካው ፕሬዝዳንት ሸራተን ነው ያረፈው ቢባል ለ3 ቀን ሸራተን አካባቢ ይዘጋጋል። አራቱ አቅጣጫ ይዘጋል። ለምንድን ነው የተዘጋው? አንድ ፕሬዝዳንት እዛ ውስጥ ስላደረ ነው እንጂ ቤት ውስጥ ሌላ ታምር ስለተፈጠረ አይደለም። ከዚህም ወደዛ መኪና አያልፍም፣ ከዛም ወደዚህ አያልፍም። ለምን? ሸራተን ውስጥ የአሜሪካው ፕሬዝዳንት አለ ስለተባለ። ሰውየው ከወጣ በኋላ ሸራተን ሸራተን ነው፣ ምንም ተአምር የለም። እኔ ልንገራችሁ፣ ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው፣ ኢየሱስን በተሸከመችበት ወራት። ከዛ በኋላስ ወደ መደበኛ ስራዋ ተመለሰች። መደበኛ ስርዓት ውስጥ ገባች። ገበያ ትሄዳለች፣ እቁብ አላት፣ እድር አላት፣ ከሴቶች ጋር ትውላለች፣ ብዙ ነገር አላት። እና ጌታ ኢየሱስን ወልጃለሁ ብላ እግሯን ሰው እያጠበ ጸጉሯን ሰው እየሰራ ቀስ ብላ ዣንጥላ ተይዞላት ነው ገበያ የምትሄደው? አይደለም፣ አይደለም። ኢየሱስን ከወለደች በኋላ መደበኛ ስራዋ ላይ ተመለሰች። አንዳንዱ ፊቱ አሁንም ትክክል አይደለም። የፈለግከው መሆን ትችላለህ። የፈለግከው። የዘመኑ ጴንጤዎች እጅ በአፍ ውስጥ ቢከተት ማይነኩ፣ እንደዚህ ተብሎ ማይነቁ፣ ስም ማን ነው ተብሎ ማይመልሱ፣ አጠገብ ያለውን ሰው በጉ ነው በግ ያደረገኝ በልልኝ። መጽሐፍ ቅዱስ ኢየሱስን በዮሐንስ ወንጌል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይልና ኢየሱስ ራሱ እኮ እኔን ሲጠራኝ በጎቼ ድምፅን ይሰማሉ። በጎቼ፣ አንድ ሰው በግ ካለ አሜን በል። አንዳንዱ የመጨረሻ ስድብ መስሎት አንተ በግ ይላል። አሜን፣ እኔ የእግዚአብሔር በግ ነኝ። ጌታዬ ተብሎ የተጠራው ኤልሳቤጥ ጌታዬ ያለችው ኢየሱስ እኮ አልተወለደም። በማርያም ማህፀን ውስጥ የተቀመጠ ገና አንድ ወር ያልሞላ ሕፃን ልጅ። ኤልሳቤጥ ምን አለች? የጌታዬ እናት ጌታዬ ብላ ጠራችው። ሳይወለድ ጌታ የተባለ ኢየሱስ ብቻ ነው። አንዳንዶች ከተወለዱ በኋላ ተምሮ ፕሮፌሰር ተብሎ፣ ዶክተር ተብሎ፣ ጠቅላይ ሚኒስተር ተብሎ፣ ሚኒስተር ተብሎ፣ አምባሳደር ተብሎ ነው ጌታዬ የሚባሉት። የኔ ጌታ ግን ሳይወለድ ማህፀን ውስጥ ሆኖ ጌታዬ ተብሏል። ለዚህ ጌታ ምን አላችሁ? የጌታችን እናት ማርያም ከገብርኤል የተነገራትን የምስራቹን ቃል እንደሰማች ወደ ኤልሳቤጥ ተጓዘች። በኤልሳቤጥ ማህፀን ውስጥ የነበረው ልጅ ዮሐንስ የሚባል የ6 ወር ልጅ አንድ ወር ላልሞላው ልጅ ሰገደለት። ሳይወለድ ያሰገደ የኔ ጌታ ምን ይዛችኋል? እሱ ሰባ ሰገሎች የተወለደው ንጉሥ የት ነው ያለው ብሎ ለመስገድ ከርቤና ዕጣን ይዞ ነው ኢየሱስን የፈለጉት። ንጉሥ ተወልዷል ነው የተባለው። ገና ዳዴ ሳይል፣ ሳይራመድ፣ አፉን ሳይፈታ፣ ምርጫ ሳያሸንፍ፣ ፓርቲ ሳይመሰርት ንጉሥ የተባለ የኔ ኢየሱስ ነው። ማርያምን ማድነቅ ይቻላል፣ ማሞገስ ይቻላል፣ መውደድ ይቻላል፣ ማምለክ ግን አይቻልም። ለምን ካላችሁኝ አልተፈቀደልንም፣ ስላልተጻፈ። በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ቀና ስል የምወደው ልጄ ይሄ ነው እርሱን ስሙት የሚል ድምፅ የመጣው ለማን ነው? ለኢየሱስ ነው።
በቃና ዘገሊላ ከተከታዮቹ ጋር ወደ ሰርግ ቦታ በታደመበት ስፍራ ውሃውን ወደ ወይን ጠጅ የለወጠው ማን ነው? እናቱ ማርያም ናት ወይስ ኢየሱስ ነው? ኢየሱስ ነው። ማርያም እዛ ስፍራ ምን አለች? እርሱ የሚላችሁን አድርጉት፣ አታስቸግሩት ብላ ለምንድን ነው እንደዚህ አድርጋ ቅይር ያላደረገችው? መለኮታዊ ኃይል አልነበራትም። የኢየሱስ እናት ስለሆነች ብቻ ማርያም አምላክ መሆን አለባት ካላችሁ ቀጣይ ሮብ እንገናኛለን።